በሀገራችን በ16ኛው መቶ ክፍለ ዘመን በአጼ ዘድንግል ዘመነ መንግስት አንድ ከሃዲ ተነስቶ ነበረ። እንደዚህ አይነት ሰዎች ከሃዲዎች በሱ ስም እንደሚነሱ አስቀድሞ ተናግሯል። ስለዚህ ምን በሉ፣ እንዳያስቷችሁ ተጠንቀቁ። እነማን? እኔ ክርስቶስ ነኝ እያሉ የሚመጡ መናፍቃን እንዳያታልሏችሁ፣ አጭበርባሪዎች እንዳያታልሏችሁ፣ የተለያየ ስያሜ እየሰጡ አንዱ ደቂቀ ኤልያስ፣ አንዱ ኢትዮጵያ የዓለም ብርሃን፣ አንዱ ኢትዮጵያ የዓለም ተስፋ እያለ የሚያታልል የክርስቶስን መምጣት ሳይሆን የአንድን ምድራዊ ንጉሥ መምጣት ተስፋ አድርገው የሚያታልሉ የሚሰብኩ እንዳያታልሏችሁ ተጠንቀቁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን እግዚአብሔር በሰማይ በመላእክት በምድር በደቂቀ አዳም ዘንድ እንዲሁም በፍጥረታት ሁሉ የተመሰገነ ይሁንና በቅድስት ሀገር ኢትዮጵያና በመላው ዓለም የምትገኙ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አባላት ሁላችሁም በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ በድጋሜ የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ እንዳያስቷችሁ ተጠንቀቁ የሚል ይሆናል። እንግዲህ ዛሬ ሁላችሁም እንደምታውቁት በዓለ ደብረ ዘይት ነው። ደብረ ዘይት ማለት ከግዕዝ ቋንቋ ወደ አማርኛ ቋንቋ ሲተረጎም በወይራ ዛፍ የተከበበ ተራራ ማለት ነው። ይህ ተራራ ታሪካዊ ቦታ ነው። መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ ወንጌልን በሚያስተምርበት ሰዓት ከዕለታት በአንድ ቀን ከቤተ መቅደስ ገብቶ ሲወጣ ደቀ መዛሙርቱ የቤተ መቅደሱን አሰራር፣ ሕንፃ፣ ውበት አሳዩት። በዚህን ሰዓት እሱ ይህ ይደንቃችኋልን? ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ከነገራቸው በኋላ ደቀ መዛሙርቱ ለብቻቸው ቀርበው ጥያቄ ጠየቁት ይላል። ይህን ታሪክ የምናገኘው በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ሲሆን የትምህርታችን ርዕስ አድርገን የመረጥነው ኃይለ ቃል ከዚሁ ምዕራፍ ላይ ምዕራፍ 24 ማለት ነው ማቴዎስ ቁጥር 4 ላይ ይገኛል። የቅርብ ባለሟሎቹ የተባሉት ጴጥሮስ፣ ያዕቆብ፣ ዮሐንስ ሲሆኑ በትርጓሜያችን አበው እንደሚያስተምሩን እንድርያስን ጨምረው እነዚህ የቅርብ ባለሟሎቹ የተባሉ ደቀ መዛሙርት ለብቻቸው ቀርበው ጥያቄ አቀረቡለት። የት ላይ? ደብረ ዘይት ተራራ ላይ። እንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቡ ሀቤሁ አርዳኢሁ እንተ ባሕቲቶሙ። ጌታችን ኢየሱስ ክርስቶስ በደብረ ዘይት ላይ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደሱ ቀረቡ። ወይቤልዎ እንዲህ አሉት፣ ምንት ተአምሪሁ ለምጽአትከ ወለህልፈተ ዓለም፣ የመምጣትህ ምልክቱና የዓለም መጨረሻ የዓለም ፍጻሜ መቼ ነው ብለው ጠየቁት። የመምጣቱን ምልክት ጠየቁት፣ የዓለምን ፍጻሜም ጠየቁት። በዚህን ሰዓት መድኃኒታችን ኢየሱስ ክርስቶስ ቃል በቃል ለእነሱ የሰጣቸው መልስ እንዲህ የሚል ነበረ። ምን የሚል? እንዳያስቷችሁ ተጠንቀቁ። ዑቁ ኬ ኢያስሕቱክሙ፣ እንዳያስቷችሁ እንዳያስክዷችሁ ተጠንቀቁ፣ አስተውሉ፣ ልብ በሉ ይላል። የት ላይ ነው ይሄን የነገራቸው? ደብረ ዘይት ተራራ ላይ። ይህ ተራራ ቅድም እንዳልኳችሁ ታሪካዊ ቦታ ነው። ደብረ ዘይት ማለት የቦታ ስም ሲሆን አሁን ግን ቅድስት ቤተክርስቲያናችን ቅዱስ ድሜጥሮስ የሚባል የቤተክርስቲያናችን ሊቅ ባሕረ ሐሳብን የደረሰው ማለት ነው በ241 ዓመተ ምህረት አጽዋማትንና በዓላትን በቀመር ሲቀምር ከበዓላት ሰባቱን ከአጽዋማት አራቱን በቀመር አስገብቶ ቀምሯቸዋል። ከበዓላት ሰባቱ የሚባሉት ቅዱስ ዲሜጥሮስ በቀመር ያስገባቸው ማለት ነው። አንዱ ደብረ ዘይት፣ ሁለተኛው ሆሳዕና፣ ሶስተኛው ስቅለት፣ አራተኛው ትንሣኤ፣ አምስተኛው ርክበ ካህናት፣ ስድስተኛው ዕርገት፣ ሰባተኛው በዓለ ጰራቅሊጦስ ናቸው። ከነዚህ ከሰባቱ በዓላት ሁለቱ ንዑሳት በዓላት ይባላሉ። ማንና ማን ከተባለ ደብረ ዘይትና ርክበ ካህናት። ደብረ ዘይት ሳይፈጸም የሚከበር ብቸኛው በዓል ነው። ገና አልተፈጸመም፣ ግን ይከበራል። ሌሎቹ በዓላት ሁሉ የተፈጸሙ ናቸው። ሁሉም በዓላት ጽንሰቱ፣ ልደቱ፣ ጥምቀቱ፣ በዓለ ደብረ ታቦር፣ በዓለ ሆሳዕና፣ በዓለ ስቅለት፣ በዓለ ትንሣኤ፣ በዓለ ርክበ ካህናት፣ በዓለ ዕርገት፣ በዓለ ጰራቅሊጦስ እነዚህ ሁሉ የተፈጸሙ ናቸው። ነገር ግን በዓለ ደብረ ዘይት ሳይፈጸም ይከበራል። ቁጥሩ ከንዑሳት በዓላት ነው ብያችኋለሁ። ስላልተፈጸመ ከንዑሳት በዓላት ይቆጠራል፣ አይቀርምና ይከበራል፣ ይታሰባል። ይህ ደብረ ዘይት አቀማመጡ የመጽሐፍ ቅዱስ ታሪክ አጥኚዎች እንደሚነግሩን በትንቢተ ዘካርያስም እንደተቀመጠው ከኢየሩሳሌም በምስራቅ በኩል የሚገኝ በወይራ ተራራ የተሸፈነ ሲሆን ቤተፋጌና ቢታንያ የሚባሉት ቦታዎች የሚገኙት ከዚሁ ከደብረ ዘይት ግርጌ ነው። መድኃኒታችን ኢየሱስ ክርስቶስ በዕለተ ሆሳዕና ወደ ኢየሩሳሌም የገባው ከዚሁ ከደብረ ዘይት ተራራ ስር ከቤተፋጌ ከቢታንያ ተነስቶ ነው። ኋላም አይሁድ ወይም የአይሁድ ጭፍሮች የያዙት ከዚሁ ከደብረ ዘይት ተራራ ስር ነው። ያረገውም ከዚሁ ከደብረ ዘይት ተራራ ስር ነው። ቀድሞም ዳዊት ልጁ አቤሴሎም ባሳደደው ጊዜ ወደዚህ ተራራ እንደወጣ በመጽሐፈ ሳሙኤል ሁለተኛ ምዕራፍ 15 ቁጥር 30 ላይ ዳዊት ወደ ደብረ ዘይት ተራራ ወጣ ይላል። ወደ ደብረ ዘይት ጌታችን ኢየሱስ ክርስቶስ ዳግመኛ ይህን ዓለም ለማሳለፍ ሲመጣ በደብረ ዘይት እንደሚመጣ በትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ ተጽፎ እናገኘዋለን። ወውእተ አሚረ ይቀወማ እገሪሁ ለእግዚእነ ውስተ ደብረ ዘይት እንተ መንገለ ጽባሕያ ለኢየሩሳሌም። በዚያን ቀን የጌታችን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው አቅጣጫ እግሮቹ ይቆማሉ ይላል። የማን እግር? የኢየሱስ ክርስቶስ። መቼ? ይህን ዓለም ለማሳለፍ በሚመጣበት ሰዓት። ለዚህ ነው ሐዋርያት በጠየቁት ጊዜ የመምጣት ምልክት መቼ ነው ሲሉት እሱ የነገራቸው እንዳያስቷችሁ ተጠንቀቁ። ብዙሃን ይመጽኡ በስሜ እንዘ ይብሉ አነ ውእቱ ክርስቶስ፣ ብዙዎች በስሜ እኔ ክርስቶስ ነኝ እያሉ ይመጣሉና ክርስቶስ ሳይሆኑ ክርስቶስ ነን ብለው የሚመጡ እንዳሉ በግልጽ ነው ለደቀ መዛሙርቱ ለሐዋርያት የነገራቸው። ስለዚህ ምን ሆኑ አለ? እንዳያስቷችሁ ተጠንቀቁ፣ አስተውሉ። በዚች ምድር ላይ በየጊዜው ብዙ አጭበርባሪዎች እንደሚነሱ መጽሐፍ ቅዱስ ይናገራል። ባለንበት ዘመን በሚያሳዝን ሁኔታ ከሰማይ ወረድን የሚሉ ፓስተሮች እየተፈጠሩ ነው። ሲጀመር ከሰማይ የሚወርድ የእግዚአብሔር መልአክ ዝናብ እንጂ ሰው ከሰማይ አይወርድም። ሰው የሚኖረው በመሬት ነው። በመሬት ያለ ሰው እንዴት ነው ከሰማይ ወረድኩ የሚለው? ከሰማይ የሚመጣው የሰው ልጅ የተባለው ኢየሱስ ክርስቶስ ብቻ ነው። እሱ የሰው ልጅ ነው። የሰውን ሥጋ ስለተዋሃደ ሰው ስለሆነ የሰው ልጅ ይባላል። መጽሐፍ ቅዱስ ቃል በቃል ወልደ እጓለ እመሕያው ይለዋል፣ የሰው ልጅ ይለዋል። ነገር ግን በክርስቶስ ስም የሚነግዱ የሚያጭበረብሩ አታላዮች በዚች ምድር ላይ ክርስቶስ ነን ብለው እንደሚነሱ ከነዚህ ሐሰተኛ ክርስቶሳውያን ደግሞ ሐዋርያትም ከሐዋርያት በኋላ የተነሱትም በአጠቃላይ እስከ ዓለም ፍጻሜ ድረስ ያለነው ክርስቲያኖች ሁሉ እንድንጠነቀቅ ከነዚህ አሳቾች እንድንጠበቅ በሐዋርያት አማካኝነት እንዳያስቷችሁ ተጠንቀቁ፣ አስተውሉ ብሎ ደብረ ዘይት ላይ ያስተማረው ትምህርት ስለሆነ ቅድስት ቤተ ክርስቲያናችን ይህን ቀን በዓለ ደብረ ዘይት ብላ ታከብረዋለች። እንዴት መጠንቀቅ እንዳለብን፣ ሐሰተኞች ክርስቶሳውያን በእሱ ስም እንዴት እንደሚያስቱ ጥሩ አድርጎ ግልጽ በሆነ ኃይለ ቃል ነግሯቸዋል። ለእነሱ የተነገረው ቃል ለእኛም ግልጽ ነው። እስከ ዓለም ፍጻሜ ድረስ ለሚነሱት ሁሉ የተሰጠ ትምህርት ነው፣ የተሰጠ መልስ ነው። ሙሉ ታሪኩን ቅድም እንዳልኳችሁ በማቴዎስ ወንጌል ምዕራፍ 24 ላይ ተጽፏል። እሱን አንቡት። ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 ጀምሮ እንዲህ ይላል። አልቦ ዘያስሕተክሙ ወኢ በምንትኒ፣ በምንም በምን የሚያስታችሁ አይኑር። እስመ ኢትመጽእ ይእቲ ዕለት ለእመ ኢቀደመ መጺአ ዘየሐውክ ወይትከሰት ብእሲ ዓመፃ ወልደ ሕርትምና። ነገር ግን ይላል የጥፋት ሰው የአመፃ ሰው ብእሲ ዓመፃ የአመፃ ሰው ወልደ ሕርትምና የጥፋት ልጅ ሳይመጣ ያቺ ቀን አትመጣምና በምንም በምን የሚያስታችሁ አይኑር፣ ተጠንቀቁ፣ አስተውሉ ይላል። አስተውሉ። ዘያሐውክ ወይትከሰት፣ ዘያሐውክ የሚያውክ፣ ወይትከሰት ክርስቶስ ነኝ ብሎ ክርስቶስ ሳይሆን የሚገለጥ ራሱ እግዚአብሔር ነኝ ብሎ ይገለጣል ይላል። ቃል በቃል መጽሐፍ ቅዱስ ላይ ስናነብ ይህን ቃል ነው የምናገኘው። ራሱን ከፍ የሚያደርግ ይላል። ዘየዐቢ ርእሶ ራሱን ከፍ የሚያደርግ ወይብል ለኩሉ አነ ውእቱ እግዚአብሔር አምላክ፣ ለሁሉም እኔ እግዚአብሔር አምላክ ነኝ የሚል፣ ወይነብር በቤተ እግዚአብሔር በእግዚአብሔር ቤተ መቅደስ የሚቀመጥ፣ ወይሬሲ ርእሶ ከመ እግዚአብሔር ራሱን እንደ እግዚአብሔር የሚያደርግ ያ የጥፋት ሰው የክደት ሰው ሳይመጣ ዕለተ ምጽአት አትመጣምና ተጠንቀቁ፣ አስተውሉ። አላዊ ይለዋል። አላዊ ከሃዲ ወሐሳዊ ውሸተኛ ክርስቶስ ሳይሆን ክርስቶስ ነኝ ብሎ የሚመጣ አለና በምንም በምን እንዳያስቷችሁ ተጠንቀቁ፣ ራሳችሁን ጠብቁ ይላል። የጌታችን የኢየሱስ ክርስቶስ ቃልና የቅዱስ ጳውሎስ ቃል አንድ ነው። ክርስቶስም እንዳያስቷችሁ ተጠንቀቁ አለ። ቅዱስ ጳውሎስም በምንም በምን እንዳያስቷችሁ ተጠንቀቁ፣ አስታውሉ። ይህ ሰው የሚመጣው በሰይጣን ኃይል እየታገዘ ስለሆነ፣ ሰይጣን እየመራው ስለሆነ፣ የጥፋት ሰው ስለሆነ፣ የአመፃ ሰው ስለሆነ ልዩ ልዩ ታምራትን ያሳያል። ልዩ ልዩ ታምራትን ክርስቶስ ነኝ ብሎ ነው የሚመጣው። በዚያን ሰዓት ማንም እንዳይታለል ራሱን ይጠብቅ፣ ያስተውል። ቅዱስ ጳውሎስ ጢሞቴዎስ ለሚባለው ደቀ መዝሙሩ በጻፈው መልእክቱ በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል። ወመንፈስ ገሃደ ይነግር ከመ በዳህሪ መዋዕል የአሉ ሃይማኖቶሙ ብዙሃን። ነገር ግን ይላል መንፈስ ማለት መንፈስ ቅዱስ ብዙዎች መንፈስ ቅዱስ በኋለኛው ዘመን ብዙዎች ሃይማኖታቸውን እንደሚክዱ ወይተልዎሙ ለአጋንንት መስህታን ወትምህርተ ሰይጣን ዘያናፍቅ የሚያስቱ አጋንንትን የሰይጣን ትምህርት የሚከተሉ ሰዎች በኋለኛው ዘመን እንደሚነሱ መንፈስ ቅዱስ በግልጥ ይናገራል፣ ያስረዳል። ትምህርቱ የሰይጣን ሰዎች እውነት መስሏቸው የሚከተሏቸው አጋንንትን እንደሆነ መንፈስ ቅዱስ በግልጥ ይናገራል ይላል። መቼ? በኋለኛው ዘመን ብዙዎች በዚህ መልኩ ነው የሚመጡት። ለምን? ለማታለል። የሐሳዊ መሲህ አመጣጥ እንዴት እንደሆነ በዮሐንስ ራእይ ምዕራፍ 11 ምዕራፍ 13 በስፋት ተቀምጧል። በተለይ ምዕራፍ 13 ላይ ቁልጭ አድርጎ አስቀምጦታል። ቁጥሩን ሳይቀር 666 እንደሆነ ተቀምጧል። ስለዚህ እንዳያስቷችሁ ተጠንቀቁ። በሀገራችን በ16ኛው መቶ ክፍለ ዘመን በአጼ ዘድንግል ዘመነ መንግስት አንድ ከሃዲ ተነስቶ ነበረ። የሚገርማችሁ ይህ ሰው 12 ሸምገል ያሉ ሰዎችን መረጠ። 72 ደግሞ ወጣቶች መረጠ። 36ን ሴቶች መረጠ። 120ውን ሰበሰበና እኔ ኢየሱስ ክርስቶስ ነኝ እያለ መስበክ ጀመረ። ይህ ነገር ከንጉሠ ነገሥቱ ጆሮ ደረሰ። ንጉሠ ነገሥቱ ይህን ሲሰሙ ወታደር ልከው ወደ እሳቸው እንዲቀርብ አደረጉት። ቀርቦ ሲጠየቅ የሰጠው መልስ በጣም የሚገርም ነው። አዎ እኔ ኢየሱስ ክርስቶስ ነኝ፣ ከድንግል ማርያም የተወለድኩ የሞትኩ የተነሳው እኔ ነኝ። ነገር ግን አሕዛብ ከእስራኤል ተወለደ፣ እኛን ግን እንደ ሰው አልቆጠረንም፣ ባዕድ አድርጎናል፣ የአድልዎ ሥራ ሰርቷል እንዳይሉኝ አሁን ደግሞ ዳግመኛ ከመራተ ወንጌል ተወለድኩ ብሎ በንጉሠ ነገሥቱ ፊት ፍጹም የሆነ የክህደት ትምህርቱን ሳያፍር ሳይሸማቀቅ የክህደት ትምህርቱን ተናገረ። ንጉሡ በጣም ገረማቸውና ለካ ሰይጣን በሰው ልጅ ላይ አድሮ ይህን ያክል ይጫወትብናልን? ይህ የሚገባው ሞት ነውና ብለው በሰይፍ እንዲገደል አድርገውታል። እሱ ከሞተ በኋላ እሱን ሲከተሉ የነበሩት ሌሎቹ ደግሞ ከሞተ በኋላ ይህ ከሃዲ መምህራቸው ማለት ነው። አዎ ክርስቶስ ነው፣ ሙቷል፣ ነገር ግን ሞትን ድል አድርጎ ተነስቷል እያሉ በሌላ ቦታ ሂደው ስጋሁ ለክርስቶስ አምላክነ ዘነሥኦ እመራተ ወንጌል፣ ይህ ስጋ ኢየሱስ ክርስቶስ አምላካችን ኢየሱስ ክርስቶስ ከመራተ ወንጌል የነሳው ነው እያሉ የሐሰት ቁርባን ይቆርቡ ጀመረ። ንጉሠ ነገሥቱ በያሉበት አሳደው እንዲጠፉ እንዲገደሉ አድርገዋቸዋል። ከዚያ በኋላ ያ ክፉ ከሃዲ እሱም ሙቷል፣ ደቀ መዛሙርቱ አልቀዋል፣ ተከታይ አላገኘም። ይህ በትርጓሜ ወንጌልም ይነገራል። የኢትዮጵያ ታሪክ ጸሐፊ የሆኑት ተክለ ጻድቅ መኩሪያዬ ከአፄ ልብነ ድንግል እስከ አፄ ቴዎድሮስ በሚለው መጽሐፋቸው በገጽ 118 ላይ ጽፈውታል። ከአፄ ሰርጸ ድንግል ዘመነ መንግስት ውስጥ ባለው ታሪክ ከዚሁ ላይ ደግሞ የአፄ ዘድንግል ዘመነ መንግስት አብሮ ስላለ እዚያ ላይ ይህ ታሪክ ተጽፏል። እንግዲህ ክርስቶስ አይደለም፣ ነገር ግን ክርስቶስ ነኝ ብሎ ነው የተነሳው። ክርስቶስ ግን እንደዚህ አይነት ሰዎች ከሃዲዎች በእሱ ስም እንደሚነሱ አስቀድሞ ተናግሯል። ስለዚህ ምን በሉ? እንዳያስቷችሁ ተጠንቀቁ። እነማን? እኔ ክርስቶስ ነኝ እያሉ የሚመጡ ክርስቶስ ያልሆኑ ሐሰተኞች ይላል። ቅዱስ ጳውሎስ በሚገባ ነው የገለጸው። ክርስቶስ በሚገባ ነው ያስተማረው። ዮሐንስ በራእዩ ቁልጭ አድርጎ ነው ያስቀመጠው። ዛሬም በተለያየ አቅጣጫ በሀገራችንም ከኢትዮጵያ ውጭም ያሉ በተለይ ከፕሮቴስታንቱ ዓለም ያሉ ፓስተሮች አንዳንዶቹ በድፍረት ከሰማይ ወርደናል፣ ከሰማይ መጥተናል እያሉ ሲያስተምሩ ይሰማሉ። ስለዚህ ምዕመናን ተጠንቅቁ። በሃይማኖት ስም የተደራጁ ሌቦች አሉ። የተለያየ ስያሜ ይሰይማሉ። እኛ የሚናፍቀን የክርስቶስ መምጣት ነው። ክርስቶስ ይመጣል። እንደሚመጣ መጽሐፍ ቅዱስ ይነግረናል። ሲመጣ ለጻድቃን ዋጋ ሊሰጥ፣ ለኃጥአን ደግሞ ፍዳቸውን ሊሰጥ ነው። ይህን አስመልክቶ በወንጌሉ የተጻፈው በመልእክታቱ የተጻፈው እንዳለ ሆኖ ስለ ኢየሱስ ክርስቶስ ዳግም ምጽአት፣ ስለ ደብረ ዘይት ምን ይላሉ ከተባለ የተወሰኑትን እንጥቀስ። ወደ ብሉይ ኪዳን ሄደን ቅዱስ ዳዊት ያልተናገረው ትንቢት ስለሌለ የኢየሱስ ክርስቶስን አመጣጥ እንዴት እንደሆነ ገልጾልናል። መዝሙር 49 ቁጥር 3 ላይ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም። በትርጓሜ ሊቃውንቱ አቅንተው ሲተረጉሙት እግዚአብሔር አምላክነ ገሃደ ይመጽእ ወኢያረምም፣ አምላካችን እግዚአብሔር ግልጥ ሆኖ ይመጣል፣ መጥቶም ዝም አይልም። እሳት ይነድድ ቅድሜሁ፣ እሳት ከፊቱ ይነዳል። አውዶሂ አውሎ ብዙህ፣ ከፊቱ ጥቅል ነፋስ አለ። እሳት የተባለ ማን ነው? ቃሉ ኃጥአንን የሚያቃጥል ለጻድቃን የሚሞቅ። ጥቅል ነፋስ የተባለ ማን ነው? ለጻድቃን ሕይወት ለኃጥአን መቅሰፍት የሆነ ባህሪው በዚህ ተመስሏል። ቅዱስ ያሬድ ስለ ደብረ ዘይት ስለ ዳግም ምጽአት ሲያስተምር የኢየሱስ ክርስቶስን ቃል ሙሉን የወንጌሉን ቃል በመውሰድ በመዝሙሩ ይናገራል። በተለይ የደብረ ዘይት ቀለም እንዳለ የሚናገረው ስለ ዳግም ምጽአት ነው። መጠንቀቅ እንዳለብን ነው። ዑቁ ኢያስቱክሙ፣ እንዳያስቷችሁ ተጠንቀቁ እያለ በተደጋጋሚ በጾመ ድጓው ነግሮናል፣ አስተምሮናል። ሊቃውንተ ቤተክርስቲያን በዛሬው ዕለት በባለ ደብረ ዘይት ማለት ነው ሌሊቱን አጠቃላይ ቆመውት ያደሩት የቃለ እግዚአብሔር ክፍል ይህ ነው። ከብዙዎቹ ሊቃውንት መካከል አንዱ ቅዱስ ጎርጎርዮስ ዘኑሲስ እንዲህ ይለናል። በሃይማኖተ አበው ምዕራፍ 37 ከቁጥር 1 ጀምሮ እኛ ግን ይላል ከሕጉ ብንለይ ትእዛዙን ብናፈርስ መኖሪያችን ትሉ በማያንቀላፋበት እሳቱ በማይጠፋበት ኩነኔ ይሆናል። ጽኑ ጨለማ ብሎ የጠራው እሳት፣ ልቅሶ፣ ጥርስ ማፋጨት ባለበት ይሆናል ይላል። ይሄ የሚሆነው መቼ ነው? በዕለተ ምጽአት ኃጥአን ተፈርዶባቸው ወደ ገሃነመ እሳት ሲጣሉ፣ የሚሄዱበት ቦታ እሳት ነው። ትሉም አያንቀላፋም፣ እሳቱም አይጠፋም። ስለዚህ እንዳትሳሳቱ አስተውሉ፣ ተጠንቀቁ። ከአታላዮች ራሳችሁን ጠብቁ። ቅዱስ ያሬድ ስለ ዕለተ ምጽአት ሲናገር አጉልቶ ነው የሚናገረው። ወአመ ምጽአቱሰ ለወልደ እጓለ እመሕያው ይትከወስ ኩሉ ኃይለ ሰማያት ወምድር። የሰው ልጅ በሚመጣበት ጊዜ የሰማይና የምድር ኃይል ይናወጣል ማለት ያልፋል፣ ያልፋል። አሚሃ ይበክዩ ኃጥአን ዘኢሀለይዎ በሕይወቶሙ። ያን ጊዜ ኃጥአን በሕይወተ ሥጋ እያሉ ያላሰቡትን ልቅሶ ያለቅሳሉ፣ ያላነቡትን እንባ ያነባሉ፣ ያነባሉ። ለምን? ፈለገ እሳት ይውህዝ ቅድሜሁ። ቅዱስ ዳዊት እሳት ይነድድ ቅድሜሁ፣ እሳት ከፊቱ ይነዳል ያለውን ቅዱስ ያሬድ ደግሞ ከቅዱስ ዳዊት ቃል ሳይወጣ አረፍተ ነገሩን በማጉላት የእሳት ጎርፍ ከፊቱ ይጎርፋል። ጎርፍ እንደምታውቁት በሐምሌ በነሐሴ ኃይለኛ ዝናብ ሲዘንብ ከባድ ጎርፍ አለ። ከላይ ወደ ታች ያለውን ነገር ሁሉ ጥርግርግ አድርጎ ወስደዋል። ክርስቶስ ሲመጣ ግን የሚጎርፈው የእሳት ጎርፍ ነው። ለምን? ኃጥአንን ጥርግርግ አድርጎ ገሃነመ እሳት ወደሚባል ውቅያኖስ ባሕር የሚያስገባ፣ ወደዚያ የሚጥል፣ ሐጸ እሳት ይወፅእ እምአፉሁ፣ የእሳት ፍላጻ ካፉ ይወጣል። የእሳት አለንጋ ኃጥአን የሚገረፉበት፣ የእሳት ቀስት ይወረወራል። ሁሉም እሳት ነው። አለንጋው እሳት ነው። ቀስቱ እሳት ነው። ጎርፉ እሳት ነው። ለምን? ኃጥአን የሚቀጡበት። ኃጥአን ማለት እነማን ናቸው? በመጀመሪያ ጭራሽ ያላመኑ ያልተጠመቁ ሁሉ በእሳት ጎርፍ ተጠራርገው ወደ ገሃነመ እሳት ይሄዳሉ። አምነው ተጠምቀው ደግሞ የክርስትናን ሥራ ካልሰሩ እድል ፈንታቸው ጽዋ ተርታቸው ከነዚያው ጋራ ነው፣ ካላመኑት ጋራ ነው። ካላመኑት ጋራ። በዚህ ነው የሚነግረን። እንደውም ቅዱስ ያሬድ እያለቀሰ ነው የሚገልጸው ይሄን። የ የ የ ይላል። ዋ ዋ ዋ ማለት ነው። እንዴት የሰው ልጅ በአርአያ ሥላሴ ተፈጥሮ ዕፀ በለስን በልቶ እንኳን ቢሳሳት እንደገና ከ5500 ዘመን በኋላ ከሦስቱ አካል አንዱ አካል እግዚአብሔር ቃል ወደዚህ ዓለም መጥቶ ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ በየጥቂቱ አድጎ በ30 ዘመኑ በዮርዳኖስ ተጠምቆ የዕዳ ደብዳቤውን ቀዶለት ኋላም እንደገና በቀራንዮ በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ቅድስት ነፍሱን ከቅድስት ሥጋው በፈቃዱ ለይቶ ወደ ሲኦል በአካለ ነፍስ ወርዶ በሲኦል ያሉ ነፍሳትን አውጥቶ ገነት አስገብቷል። ለሰው ልጅ ሁሉ ሕይወትን ሰጥቷል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። እንዲህ አይነት ሰማያዊ ሀብት የተሰጠው ሰው ነገር ግን ክርስቶስን ባለመቀበል ያመኑት የተጠመቁትም እንደገና ወንጀል በመስራት አንዱ በስርቆት፣ አንዱ በዘረኝነት፣ አንዱ በጉቦ፣ አንዱ በዝሙት ኃጢአት ተጠምደው በእሳት ጎርፍ ተጠቅልለው በእሳት አለንጋ እየተገረፉ በእሳት ቀስት እየተወጉ ወደ ገሃነመ እሳት ሲወርዱ ማየት እጅግ ያስለቅሳልና ዋ ይላል ቅዱስ ያሬድ። ያን ጊዜ ይላል በዚህ ዓለም ማጭበርበር አለ፣ ተቀላቅሎ ነው የሚኖር። ያን ጊዜ ግን ኃጥአን ከጻድቃን መካከል ይለያሉ፣ ቦታ የላቸውም። የእሳት ጎርፍ ይወስዳቸዋል። ጻድቃን ወደ ሰማይ፣ ኃጥአን ወደ ታች ወደ ገሃነም። ጻድቃን በቀኙ ይቆማሉ፣ ኃጥአን በግራው ይቆማሉ። መቼ? በደብረ ዘይት በክርስቶስ ዳግም ምጽአት። ዳግም ምጽአት መቼ ይሆናል? መጀመሪያ የጥፋት ሰው ይመጣል። እንደ ቅዱስ ጳውሎስ ትምህርት ከጥፋት ሰው በኋላ ነው። እነ ሄኖክም እነ ኤልያስም ከመጡ በኋላ ነው ኢየሱስ ክርስቶስ ዓለምን ለማሳለፍ የሚመጣው። የመጨረሻው ፍርድ ይሄ ነው። ቅዱስ ያሬድ አሁንም እዝል በሚባለው ቃለ እግዚአብሔሩ እንዲህ ይላል። እዝል በሚባለው ቃለ እግዚአብሔር አመ ዕለተ ፍዳ፣ አመ ዕለተ ደይን፣ አመ ዕለተ እግዚአብሔር፣ በመከራ ቀን፣ በጭንቅ ቀን፣ በፍዳ ቀን፣ በእግዚአብሔር ቀን ይላል። ይቺ ቀን የእግዚአብሔር ቀን ናት። እግዚአብሔር የሚመጣባት ቀን ናት። ምንተ ንብላ ለነፍስ፣ ነፍሳችንን ምን እንላታለን? አመ ኢታድኅን እም ውሉዳ ወምድርኒ አመ ታገብእ ማሕፀንታ።
በጣም የሚገርም ነው ምእመናን። እናት ልጇን በማታድንበት ጊዜ፣ በማታድንበት ሰዓት፣ ምድርም አደራዋን በምታስረክብበት ሰዓት ነፍሳችንን ምን እንላታለን? አመ ይለብስ አብ ልብሰ ፍዳ ወያሞጥህ ሞጣሕተ በቀል ወይትሞጣህም ይላል። ያን ጊዜ አባታችን እግዚአብሔር ልብሰ ፍዳ ማለት ለኃጥአን የፍዳ የመከራ ልብስን በሚያጎናጽፍበት፣ የሚሞቅ ሳይሆን የሚያቃጥል ፍዳ በቀልን በኃጥአን ላይ በሚያወርድበት ሰዓት ነፍሳችንን ምን እንላታለን? አመ ይወቅሰነ በግርምት ዐውድ፣ በምታስፈራ አደባባይ ሲወቅሰን ሰው ሁሉ ይወቀሳል። አሁን በዚህ ዓለም ያለው እግዚአብሔር የለም የሚለው በአደባባይ ይወቀሳል። ከተወቀሰ በኋላ በእሳት አለንጋ ይገረፋል። የእሳት ጎርፍ ይወስደዋል። በእሳት ቀስት ይወጋል። እያለቀሰ ወደ ገሃነም ሲኦል ያልፋል። ወደ ገሃነም። ይውኅዝ አንብዕ ከመ ማየ ክረምት፣ የሰው ልጅ እንባ እንደ ክረምት ይፈሳል ይላል። እንደ ክረምት የሰው ልጅ እንባ በዚህ ዓለም በተለያየ ጊዜ በሰው ልጆች ላይ የተለያየ መከራ ደርሷል። በጣም ብዙ መከራ። ያን ጊዜ ግን የሰው ልጅ እንባ እንደ ክረምት ጎርፍ ነው የሚጎርፈው። በምታስፈራ አደባባይ ክርስቶስ ሲመጣ፣ በደብረ ዘይት ላይ ሲገለጥ፣ ሙታን ሲነሱ፣ ጻድቃን በቀኝ ኃጥአን በግራ ሲቆሙ፣ ኃጥአን ሲጨነቁ፣ ጻድቃን ደስ ሲላቸው፣ ሰማያት ሲያልፉ፣ ምድር ስታልፍ፣ አሁን የምናየውም የማናየውም ሁሉ ሲያልፍ፣ ሐዲስ ሰማይ ሲመጣ፣ መንግሥተ ሰማያት ስትገለጥ፣ ያን ጊዜ የኃጥአን እንባ እንደ ክረምት ጎርፍ ይጎርፋል። ስለዚህ ተጠንቀቁ፣ መናፍቃን እንዳያታልሏችሁ፣ አጭበርባሪዎች እንዳያታልሏችሁ። የተለያየ ስያሜ እየሰጡ አንዱ ደቂቀ ኤልያስ፣ አንዱ ኢትዮጵያ የዓለም ብርሃን፣ አንዱ ኢትዮጵያ የዓለም ተስፋ እያለ የሚያታልል፣ የክርስቶስን መምጣት ሳይሆን የአንድን ምድራዊ ንጉሥ መምጣት ተስፋ አድርገው የሚያታልሉ የሚሰብኩ እንዳያታልሏችሁ ተጠንቀቁ። ራሳችሁን እወቁ፣ አስተውሉ፣ አስተውሉ። በእውነት ይገርማል። አሚሃ ይትከሠት ወይሰጣሕ ኵሉ ምግባራቲነ። አሚሃ ይትከሠት ወይሰጣሕ። ያን ጊዜ የሠራነው ሥራ ሁሉ ይትከሠት ማለት ይገለጣል። ወይሰጣሕ ማለት እንደ ቀትር ስጦ ይሰጣል። እንዘ ይነብር እግዚእነ ውስተ ደብረ ዘይት፣ ጌታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ወይትነበብ ኵሉ ዘገበርነ ይላል እንጂ ያን ጊዜ የሠራነው ሁሉ ይነበባል፣ ይነበባል። የአገልጋዮች አገልግሎታቸው፣ የሰባክያን ስብከታቸው፣ የማሕሌታውያን ማሕሌታቸው፣ የቀዳስያን ቅዳሴያቸው፣ የምዕመናን ምጽዋታቸው፣ ጸሎታቸው፣ ስግደታቸው፣ ፍቅራቸው፣ አንድነታቸው፣ የጳጳሳት ጥሩ የሆነ አገልግሎታቸው፣ የገዳማውያን ንጽሕናቸው፣ ቅድስናቸው፣ የሰማዕታት ትዕግስታቸው፣ የባሕታውያን ጽሙናቸው ይገለጣል። የኃጥአን ክህደታቸው፣ ነፍሰ ገዳይነታቸው፣ ዝሙታቸው፣ አጭበርባሪነታቸው፣ የሰሩት የአድልዎ ሥራ፣ በሰው ልጅ ላይ የሰሩት ፍጹም ወንጀል ሁሉ ያን ጊዜ ተገልጦ ይነበባል። እምይእዜሶ ለሰብእ ሶበ ይምሕር ነዳየ ወይገብር ሠናየ። ቅዱስ ያሬድ በዚህ ነው የገለጠው። እምይእዜሶ ለሰብእ አለ። ይልቁንስ ለሰው ልጅ፣ ይልቁንስ ለሰው ልጅ መልካም ቢሰራ ወይምሕር ነዳየ፣ ለነዳያንም ጥሩ ቢሰራ ይሻለዋል። አልሰማንም እንዳትሉ ወንጌል እየተነገረ ነው፣ እየተተረጎመ ነው፣ በዓለም ላይ እየተሰበከ ነው። አመ ይመጽእ ንጉሥ በግርማ መንግሥት፣ ንጉሠ ነገሥት ኢየሱስ ክርስቶስ በሚያስፈራ ግርማ መንግሥት፣ በአባቱ ጌትነት፣ በአእላፍ መላእክት ታጅቦ ሲመጣ፣ ሰማዩ በመብረቅ ሲታረስ፣ ዓለም በነፋስ ሲታረስ፣ መሬት ስታልፍ፣ ሰማያት ሲያልፉ፣ ውቅያኖስ ሲያልፍ፣ ሁሉም ነገር ሲያልፍ፣ ሲኦል ስታልፍ፣ መቃብራት የሰበሰቧቸውን አጥንቶች ሁሉ፣ ሙታን ሁሉ ሲመልሱ፣ ነፍስ ትርዕድ፣ ነፍስ ትንቀጠቀጣለች።
ወመጻሕፍት ይትከሰታ ለስም፣ መጻሕፍት ለምስክርነት ይገለጣሉ። ዮሐንስ ራእይ እንደወሰደው ቅዱስ ያሬድ። ስለዚህ እንዳያስቷችሁ ምን በሉ? ተጠንቀቁ፣ አስተውሉ። ምዕመናን፣ አጭበርባሪዎች በዝተዋል፣ ሌቦች በዝተዋል፣ ክህነት የሌላቸው አጥማቂዎች በዝተዋል፣ ገዳማትን የሚበጠብጡ በዝተዋል። ሕገ ሲኖዶሱን ጥሰው በራሳቸው ስልጣን ፓትርያርክ ነን ያሉ ሰዎች በዘመናችን ተገኝተዋል። በጣም የሚገርም እኮ ነው። እዚህ የበለጠ እኮ ክህደት የለም። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት መጣስ የሐዋርያትን ስርዓት አልቀበልም ማለት ነው። ሁሉም ልቡ በመረው እየሄደ ነው። ምዕመናን አትሰነካከሉ። ቤተክርስቲያን ሰፊውን ትምህርት እያስተማራቻችሁ ነው። ለምንድን ነው? መጽሐፍ እኮ በዚህ መልኩ እየተገለጠ እኮ ነው። ዛሬ ላይ መስለን ይችላል። ድሃን የምታፈናቅሉ፣ ገዳማትን የምታቃጥሉ፣ አብያተ ክርስቲያናትን የምታቃጥሉ፣ መጻሕፍትን የምታቃጥሉ፣ ካህናትን የምታርዱ፣ ሰውን እርስ በርስ የምታፋጁ ባለስልጣናት የእናንተ ስልጣን ለዘላለም የሚኖር ይመስላችኋል እንዴ? በዚች ምድር ላይ ማን ይኖራል? አሁን እኮ ባለንበት ሰዓት ያለነው ህዝቦች የዛሬ 100 ዓመት አንድም ሰው አይኖርም። አሁን ያለው ያልቃል፣ ሌላ ይተካል። ከአቤል ጀምሮ እስከ ዕለተ ምጽአት ድረስ መቃብር ይቀበላል፣ ሞት ይገድላል፣ ወይም ሞት ይገድላል፣ መቃብር ይቀበላል። ክርስቶስ ሲመጣ ግን ሞት ይሸነፋል፣ መቃብር መቀበሉን ያቆማል። ያን ጊዜ የመጨረሻው ሞት ወደ ገሃነም መጣል ነው። የመጨረሻው ሕይወት በመንግሥተ ሰማያት መኖር ነው። ሁላችንም ለርስተ መንግሥተ ሰማያት የበቃን እንዲያደርገን የልዑል እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። እንዳያስቷችሁ ተጠንቀቁ። ጌታችን ኢየሱስ ክርስቶስ ይህን ትምህርት ያስተማረው በደብረ ዘይት ነው። ኃይለ ቃሉን ቅድም እንደጠቀስኩት በማቴዎስ ወንጌል ምዕራፍ 24 ከቁጥር 4 ጀምሮ እናገኘዋለን። እንግዲህ በዳግም ምጽአቱ የሐሳር ሳይሆን የክብር ትንሣኤ እንዲያስነሳን፣ በቀኙ እንዲያቆመን፣ ከመላእክት ጋር አንድ እንዲያደርገን፣ በመላእክት አንደበት እንድናመሰግነው እንዲያደርገን፣ የመላእክት እንጀራ የተባለ ምስጋና ነውና የመላእክት ምስጋና እንድናመሰግን እንዲያደርገን አሁንም በድጋሜ የልዑል እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።